የዓለም የክለቦች ዋንጫ ከአንድ ወራት ቆይታ በኋላና 32 ክለቦችን አፋልሞ የመጨረሻውን ሳቅ የሚስቀውን ቡድን ለመለየት አንድ የፍጻሜ ጨዋታ ብቻ ሲቀረው ሁለቱን ታላላቅ የአውሮፓ ክለቦች አፋጧል። አዲሱ የፊፋ ውድድር ከአካዳሚ የውድድር ዘመን መጠናቀቂያ በኋላ በሀገር አሜሪካ ከብዙ ትችቶችና ውዝግቦች ጋር ሲደረግ ከባዱ የትራምፕ ሀገር ሙቀት ሌላኛው የተጫዋቾች ፈተና ሆኖ ቆይቷል። የሆነ ሆኖ በዚህ አንድ ወር ውስጥ የየሀገሩ የተመረጡ ክለቦች ውድድራቸውን ሲያደርጉ ከርመዋል። በስምንት ምድቦች የተደለደሉ ቡድኖች የምድብ ጨዋታ ከዚያም ጥሎ ማለፍ ካደረጉ ማግስት በመጨረሻ ሁለቱ የመጨረሻውን የውድድር ክብር ለማሳካት የሞት ሽረቱን ትግል ሊያደርጉ ሆነ። የአውሮፓ ሻምፒዮንስ ሊግ ባለ ክብሩ ፓሪሰን ዠርመን ግዙፎቹን ባየር ሙኒክና ሪያል ማድሪድን በሩብ ፍጻሜና በግማሽ ፍጻሜ ጥሎ አንደኛው የፍጻሜ ተፋላሚ መሆኑን ሲያረጋግጥ፣ የእንግሊዙ ተወካይ ቼልሲ በአንጻሩ ሁለቱን የብራዚል ክለቦች ፓልሜራስንና ፍሉሚኔንሴን ጥሎ ለመጨረሻው ጨዋታ ደርሷል። ፓሪስ ከየትኛውም ጊዜ በላይ እምነቷን ብትጥልበት የማያሳፍራትና ደረቷን ነፍታ የትም ትሄድ ዘንድ የሚያስመካ ስብስብ ያገኘች ይመስላል። ከግብ ጠባቂው ዶናሩማ አንስቶ ማርኪኒዮስ፣ ፓቾ፣ አሽራፍ ሀኪሚ፣ ኑኖ ሜንዴሽ፣ ቪቲኒያ፣ ኔቪስ፣ ፋቢያን ሩይዝ፣ ዴዝሬ ዱዌ፣ ክቪቻ ክቫራትስኬሊያ፣ ኦስማን ዴምቤሌ፣ ብራድሊ ባርኮላና ጎንካሎ ራሞስ። እነዚህ የፓሪሱ ክለብ አይረሴ ልጆች በአለቃቸው ሚስተር ኤንሪኬ እየተመሩ የትኛውንም የዓለም ክብር ዘርሮ ከማለፍ ወደኋላ የሚሉ አይነት አይመስሉም። የኳታር ኢንቨስትመንት ግሩፕ ንብረት የሆነው ይህ ክለብ በአህጉራዊ መድረኮች ላይ ስሙን ከፍ አድርጎ ለማሳየት ያልቆፈረው ጉድጓድ ባይኖርም አልሳካ ብሎት ከርሞ ነበር። ኮከቦችን አስኮብልሎ ረብጣ ሚሊዮኖችን ሲመነዝር ከከረመ ማግስት በመጨረሻ ከህልሙ ታረቀ። ከግል ጥራት ይልቅ ያማረና የተዋሃደ የቡድን ስራው ለስኬት ያበቃው የአውሮፓ ሻምፒዮኑ ፓሪስ ሰን ዠርመን በሌላ መድረክ ለሌላ ክብር ጉዞውን ሲቀጥል ከፊቱ ደግሞ የኢንዞ ማሬስካው ቸልሲ ቆሟል። ከዘመነ ሮማን አብራሞቪች ማግስት በቶዲ ቦህሊ ንብረትነት ስር ሚሊዮኖችን ከካዝናው እየመነዘረ በበርካታ ተጫዋቾችን ወደ ምዕራብ ለንደን በማስኮብለል ላይ የሚገኘው ቼልሲ በወጣቶች ላይ እምነቱን ጥሎ በኤንዞ ማሬስካ እየተመራ አሜሪካ ላይ በተደረገው ውድድር የመጀመሪያውን ክብር ለማሳካት ከባዱን የፓሪስ ስብስብ ይፋለማል። ዕለተ እሁድ ምሽት 4 ሰዓት ፓሪሰን ዠርሜን ሌላ ክብር በዓለም አቀፍ መድረክ ለማሳካት፣ ቸልሲ ደግሞ ጠንካራ ስብስብና የወደፊቱ ሀያል ክለብ ለመሆን ምልክት የሚሰጥበት ጨዋታ ሊሆን እንደሚችል ከመታሰቡ ባለፈ የመጀመሪያው የዓለም ክለቦች ዋንጫ አሸናፊ የሚለውን ስያሜ ለማግኘት የፍጻሜው ጨዋታ ተጠባቂነት ከፍ እንዲል ያደርጋል። ፓሪሰን ዠርሜን ወይስ ቼልሲ? ዴምቤሌ ወይስ ፓልመር? ክቪቻ ክቫራትስኬሊያ ወይስ በቅርቡ ቼልሲን የተቀላቀለው ጆዋ ፔድሮ? ዴዝሬ ዱዌ ወይስ ፔድሮ ኔቶ? ቪቲኒያ ወይስ ኢንዞ ፈርናንዴስ? ሀኪሚ ወይስ ሬስ ጀምስ? ኩኩሬላ ወይስ ኑኖ ሜንዴሽ? ዶናሩማ ወይስ ሳንቼዝ? ሉዊስ ኤንሪኬ ወይስ ኢንዞ ማሬስካ? ለንደን ወይስ ፓሪስ? እንግሊዝ ወይስ ፈረንሳይ? እሁድ ምሽት በአሜሪካ ሰማይ ስር የአዲሱ ውድድር ሻምፒዮን የትኛው ክለብ ይሆን? መልካም ጨዋታ ይሆንላችሁ ዘንድ በመመኘት ተለየን። ቸር ቆዩን።